እንኳን ለከተራና ለበዓለ ጥምቀቱ በሰላም በጤና አደረሳችሁ። ከዱከም ሬስቶራንት በዱባይ በሚታወቅበትና ከኢትዮጵያ በሚያስመጣቸው ሰንጋዎቹ ታርዶና ተበልቶ በሞቀ በተንጣለለ ግቢው ማዕድ ተሰባስበን ቁርጡን፣ ጥብሱን፣ ክትፎውን፣ ወጡን በደስታ የምንመገብበት መገናኛችን፣ የበዓል ያዘቦት ልዩ ውላችን፣ ልዩ ምሽታችን፣ የመስተንግዶ እርካታችን ነው። እንኳን አደረሳችሁ። ዱከም ሬስቶራንት በዱባይ በተንጣለለ ግቢው ለደንበኞች መስተንግዶ እስከ VIP በተዘጋጁ ክፍሎቹ ልዩ መታወቂያ በሆነው ከንጹህ ማር በተጣለ ማወራረጃ ብርዝ ጠጁ በቤቱ ያዝናናዎታል። ከያሉበት ከተማ ወደ ዱባይ ዱከም ልኳንዳ መጥተው በፈለጉት ኪሎ መጠን አስቆርጠው በዓሉን በቤቶ በደስታ እንዲታድሙ የሚያስችል ማለፊያ ሬስቶራንት ነው። ዱከም ሬስቶራንት 24 ሰዓት ይሠራል። በቂ ነፃ የመኪና ማቆሚያ አለው። ቁጥር 1 አልበረሃ፣ ቁጥር 2 አቡሄል ሴንቸሪ ሞል ፊት ለፊት። መልካም በዓል። ምን ልዩ የበዓል ቅናሽ መቼ? ለመጪው የገናና የጥምቀት በዓል ለተወሰኑ ቤቶች እስከ ተወሰነ ጊዜ ብቻ የሚቆይ ልዩ ዕድል አያመልጦ። መሃል አዲስ አበባ ቦሌ መድኃኔዓለም አትላስ መንገድ ፊት ለፊት ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታችን እየተፋጠነ አካባቢውንም እየቀየረው ነው። ከጋራ መገልገያዎቻችን ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች መዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። ለበለጠ መረጃ 6966 ወይም ሞባይል 0902 22 22 25 ወይም 26 ላይ ደውሉ። ሆሴ ሪል ስቴት ከቃል በላይ። ይህ አዋዜ ሰበር ነው። አድማጮች፣ በዛሬው ዕለት ሶስት አበይት ወሬዎች ይዘናል። እነዚህ ወሬዎች በኢራን እንደዚሁም ደግሞ በዩክሬን ላይ ያጠነጠኑ ዋነኛ መተሳሰሪያቸው ሞስኮ ሆና እናገኘዋለን። ከባልደረባዬ ኢሳያስ ጋር ሰፋ አድርገን እንወያይበታለን። የመጀመሪያው የኢራኑ ፕሬዚደንት ማሱድ ፔዜሽኪያን ሞስኮ ከቭላዲሚር ፑቲን ጋር በክሬምሊን ከተነጋገሩ በኋላ strategic ያሉትን ግንኙነት መፈራረማቸው ተዘግበዋል። አጠቃላይ የሆነ የስትራቴጂክ ግንኙነት ነው የተፈራረሙት። ይህ የስትራቴጂክ ትብብር military፣ ንግድና እንደዚሁም ደግሞ ሳይንስና ትምህርት እንዲሁም ባህልን ያካተተ መሆኑ ተገልጿል። በተለይ በዋነኛነት ወታደራዊና ሳይንሳዊ ትብብሩ በቀጥታ ከሁለቱ ሀገሮች ወታደራዊ ተራድኦ ጋር የተሳሰረ ነው። ራሽያ በዛሬው ዕለት በሰጠችው መግለጫ ዩክሬን ትናንትና ቤልጎሮድ የሚባል ድንበሯን በስድስት አሜሪካ ሰራሽ በሆነው አታካ ሚሳኤል ጥቃት ማድረሷን መከላከያ ሚኒስቴሩ አስታውቋል። የራሽያ መከላከያ ሚኒስቴር እንደገለጸው ስድስቱም አታካ ሚሳኤሎች ምንም አይነት ጉዳት ማድረስ ሳይችሉ ቀርተዋል። ስድስቱም ተመተው ወድቀዋል። እንደተለመደው ዝቷል። በተያያዘ ዜና የራሽያ መከላከያ ሚኒስቴር በዶነትስክ ግንባር የራሽያ ኃይሎች አራት settlements ወይም መንደሮችን በቁጥጥር ስር መዋላቸውን ገልጿል። በኩርስክ ግንባር ደግሞ የራሽያ ኃይሎች በዩክሬን ኃይሎች ተይዞ የነበረውን ግዛት 63.3 በመቶውን ማስመለሳቸውን ገልጿል። ኢሳያስ፣ እንዲሁም ደግሞ በእስራኤል ከምሽቱ 3 ሰዓት ተኩል ዛሬ ካቢኔው ተሰብስበው በዛሬው ዕለት ዶሃ ኳታር ውስጥ የተፈረመውን የሐማስ እስራኤል የእስረኞች ልውውጥና በዘላቂነት ጦርነቱን ያቆማል ተብሎ የታመነበትን የሰላም እቅድ ወይም የተኩስ አቁም ስምምነት ተፈራርመዋል። የእስራኤል ካቢኔ ከምሽቱ 3 ሰዓት ተኩል ላይ ተሰብስቦ ያጸድቀዋል ተብሎ ይጠበቃል። እነዚህ ዋነኛ ነጥቦቹ ናቸው። ዝርዝሩ ልንወያይበት እንችላለን። ኢሳያስ።
አለም፣ እንግዲህ አሁን በኢራንና በሩሲያ መካከል እየተደረገ ያለው ግንኙነት በቀጥታ አሁን ካለው የጦርነት እንቅስቃሴ ጋር አብሮ ሊሄድ ይችላል ወይ? ይሄ ግንኙነታቸው እስራኤልን ይነካል ወይ? ወይም ደግሞ አሁን አዲስ የተመሰረተውን የሶሪያን መንግስት ይነካል ወይ?
በዋነኛነት በኢራንና በራሽያ መካከል ያለው ግንኙነት ከቀዝቃዛው ጦርነት ዘመን ወዲህ ዓለምን ሁለት ሊከፍል የሚችል የሁለት የተፎካካሪ ኃይሎች መቧደን ውስጥ የራሱን ወጥ የሆነ ቅርጽ እየያዘ የመጣ እና አሁን በተጨባጭ ይበልጥ እየተጠናከረና በግልጽ የወጣበት ሁኔታ ነው ያለው። ይሄውም ራሽያ፣ ቻይና፣ ሰሜን ኮሪያና ኢራን በአንድ ግንባር ያሉ ኃይሎች ናቸው። አሁን በኢራንና በራሽያ መካከል የተደረሰው comprehensive አጠቃላይ የሆነ strategic ዘላቂ ግንኙነት ወታደራዊ መሆኑ በጣም አጽንኦት የሚሰጠው ነው። ሳይንሳዊ ነው። እዚህ ሳይንሳዊ የሚለው ውስጥ የቴክኖሎጂ ሽግግር አለ። በጣም አደገኛው part ነው ይሄ። ምክንያቱም ሰሜን ኮሪያ በራሷ መንገድ በማዕቀብ ውስጥ የተሰቃየች፣ በተለያየ መንገድ መሳሪያም እየሸጠች በብዙ ህገወጥ መንገዶች እያደረገች ነበረ የኒውክሌር መሳሪያዋን ትሰራ የነበረው። እና በዚህም የተነሳ በተለይ ምህዋር ላይ ሳተላይት ለማስቀመጥ ሳትችል ብዙ ጊዜ ፈጅቶባታል። ምህዋር ላይ ሳተላይት የማስቀመጡ ጥያቄ የሚሳኤል ቴክኖሎጂ ማሳያ ነው። እነዚህን ሶስቱን የአየር ንብርብሮች አልፎ ወጥቶ ተመልሶ የመግባት ስልጠትን ይጠይቃል። የሚሳኤል ብዙዎቹ ወደ ህዋ ሶስቱን የአየር ንብርብሮች አልፎ ከወጡ በኋላ ተመልሶ ወደ መሬት ስትመጣ ሳይንሳዊ ጉዳይ ነው። በእሳት ይነዳል ያ ሚሳኤል። ስለዚህ አሁን ይሄን መሻገር አቅቷት ነበረ። አሁን ያንን ተወጥታ አንዴ አይደለም ሁለቴ ሳተላይት ታስቀምጣለች ሰሜን ኮሪያ በተሳካ ሁኔታ። አንደኛ ይሄንን ችግር ፈታለች። ሁለተኛ ሳተላይት ስታስቀምጥ የሚሳኤሎቿን የርቀት፣ ረጅም ርቀት ሚሳኤል ለማምረት ያላትን አቅም ያሳያል። ምክንያቱም ያ ሮኬት ነው መንኮራኩሩን የሚሰቅለው የሚያደርሰው ምህዋር ላይ ማለት ነው። ይሄ እገዛዋ የራሽያ አሜሪካኖች አጥብቀው እንደፈሩት የሰሜን ኮሪያን የኒውክሊየር መሳሪያዎች እና በተለይ ደግሞ የጦር ጫፍ ሚሳኤል ላይ የመግጠም ችሎታቸውን በጣም የተሞናሞነ ሊያደርገው ይችላል ነው። ይሄም በሂደት አሁን እንደምናነባቸው ዜናዎች ራሽያ በቅርቡ ሰሜን ኮሪያን የኒውክሊየር ባለኒውክሊየር አገር አድርጋ እንደምታውጃት ነው የሚነገረው። በዚህ እውቅና እንደምትሰጣት ነው። እስካሁን ድረስ ከዓለማችን የኒውክሌር ታጣቂ ሀገሮች አንዷ ብትሆንም በተለያየ ደረጃ ይህን እውቅና ሳይሰጣት እነዚህን ኒውክሌሮች እንድታፈራርስ የሰራቻቸውን ማዕቀቡ እንዲነሳላት በሚል ከፍተኛ ተጽዕኖ ውስጥ ነበረች። ነገር ግን አንዴ እንደ ኒውክሌር ኃይል ከተቆጠረች ከነዚህ ሁሉ አላስፈላጊ ጫናዎች ትወጣለች። ከሰሜን ኮሪያ አንጻር የምታደርገው ወታደራዊ እንቅስቃሴም ከዛ አንጻር የሚታይ ይሆናል። አሁን በዚህ በኩል ኢራን በማንኛውም በወር በጥቂት ሳምንት ዕድሜ የኒውክሌር ቦምብ ለመስራት የሚያስችለውን የጠመቃ ደረጃ ያሟላ ዩራኒየም ማበልጸግ ትችላለች። ከዛ ደግሞ በጥቂት ወራት ውስጥ ምናልባት እስከ ዓመት ሊወስድ በሚችል ደረጃ የጦር ጫፍ ወይም አረር የምንለው ማለት ነው፣ ፈንጂውን ራሱን የኒውክሌር ቦምቡን ማለት ነው፣ እሱን መስራት ትችላለች የሚል ከፍተኛ ስጋትና ውጥረት ባለበት ሰዓት ላይ ዛሬ ራሽያ ከኢራን ጋር ወታደራዊ ትብብር ተፈራርማለች። ይሄ ኢራን እንግዲህ ዝርዝሩን ብዙ እንዲህ እንዲህ ተብሎ ላይገለጽ ይችላል። ነገር ግን ያላቸው ወታደራዊ ትብብር፣ ሳይንሳዊ ትብብር ኢራን ወታደራዊ ችግር በሚገጥማት ጊዜ ራሽያ ወታደራዊ ተባባሪነቷን ታሳያለች ማለት ነው። ለጊዜው ይሄ ምን ማለት ነው፣ ከሰሜን ኮሪያው ጋር ምን አይነት አንድነትና ልዩነት አለው የሚለውን እንግዲህ ሲተነተን አይተን ነው ልንናገር የምንችለው። የሰሜን ኮሪያውን ካየነው የትብብሩ አይነት አንደኛው ሀገር ሲጠቃ ሌላኛው ሀገር አብሮት ይዋጋል የሚል ነው። የኢራን እስከምን ደረጃ ይሄዳል? እንግዲህ ስምምነቱ ሲተነተን ማንበብ ይኖርብናል። ቅድም ላልከው ይሄ ደግሞ ቀጥታ እስራኤል ላይ የራሱን የሆነ ከባድ ተጽዕኖ የሚያሳድር ነው። እስራኤል የኢራኑን መንግስት የእስራኤልን አለመኖር የሚፈልግና ለዚህ የሚሰራ መንግስት ነው። እሱ እስካለ ድረስ የኔ ህልውና ስጋት ላይ ነው ብላ የምታመን ሀገር ናት። ስለዚህ የእነዚህ የሁለት ወገኖች የህልውና ጦርነት ነው ያለው። አሁን በዚህ በኩል ኢራን ከራሽያ ጋር እንዲህ አይነት ትብብር አደረገች ማለት በእስራኤልም ዘንድ በአደጋነቱ የሚታይና የሚተነተን ነው። እንደውም ፐርቬዝ ማነው የኢራኑ ፕሬዚደንት ምንድነው ያሉት? ከክልሉ ባዕዳን ኃይሎች መውጣት አለባቸው ብለዋል። ይሄ ደግሞ በግልጽ ቋንቋ ዩናይትድ ስቴትስ አሜሪካንን ነው። በመካከለኛው ምስራቅ የተለያዩ በሰላጤው ሀገሮች በተወሰነ ደረጃ በእስራኤልም ቢሆን ወታደራዊ ኃይል ያላት አሜሪካ ናት። ስለዚህ አሜሪካ መውጣት አለባት የሚል ነውና የራሽያና የኢራን ይህ ሁለንተናዊ ስትራቴጂ ግንኙነት ከእስራኤልን በቀጥታ የሚመለከት ነው። በአጠቃላይ ጸረ አሜሪካ ግንባር ነው። እንደምታውቀው ደግሞ ዶናልድ ትራምፕ ኢራንን በከፍተኛ ደረጃ ቁጥር ሁለት የተባለ ጫና ማሳረፍ እንደሚፈልጉ ገልጸዋል። እንደውም የሚባለው ይህንን የኒውክሌር ማብላያ ተቋሟን ወይ ራሷ እስራኤል እንድትመታው ይፈቅዱላታል፣ አለበለዛ ደግሞ ራሷ ዩናይትድ ስቴትስ አሜሪካ ልትመታው ትችላለች የሚል ሊያስመቱ ትችላሉ የሚል ጠንካራ ግምት አለ። እና ይሄ ባለበት ሁኔታና እሳቸው እንደሰኞ ወደ ዋይት ሀውስ ሊገቡ ዛሬ አርብ ራሽያና ኢራን ይሄን እንዴት ሊፈራረሙ ቻሉ የሚል ጥያቄ ተነስቶ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ አይ እኛ አስቀድመን የያዝነው እቅድ ነው፣ እውነቱን እምልላችኋለሁ፣ በጭራሽ ከዶናልድ ትራምፕ ወደ ስልጣን መምጣት ጋር የተያያዘ አይደለም ብለዋል። ስለዚህ እንግዲህ ያለው ሁኔታ ነው። ወደ ራሽያና ዩክሬን ስንመጣ አሁን አታካም ሚሳኤል routinely የምተኩሰው እየሆነ ነው ያለው ዩክሬን። እንግዲህ በትናንትናው ዕለት ብቻ ሌላ አራት አታካም ሚሳኤል ተኩሳ ቤልጎሮድ የሚባለው ድንበርተኛ ከተማ ነው። እሱ ላይ ጥቃት ለማድረስ ሞክራ ነበረ። አራቱንም በተሳካ ሁኔታ ስለመታን በሰውም ሆነ በንብረት አንድም የደረሰ ጉዳት የለም፣ ያው እንበቀላለን ብላለች ራሽያ።
አሁን እንግዲህ ወደ ራሽያና ዩክሬን ስንመጣ አሁን ኩርስክ ላይ እንግዲህ እጅግ በጣም በሚገርም መልኩ 60%ቱን ያክል ዩክሬን ተቆጣጥራው የነበረውን ቦታ ሩሲያኖች ተቆጣጠሩት ማለት ሩሲያኖች በተሳካ መንገድ ድል እያገኙ መሆናቸውን ተጨባጭ ሊያደርግልን ይችላል ወይ? እንደገና ደግሞ ቅድም አያይዘህ ስታነሳው ሁለት ቡድን ወይም ሁለት group ይዘው እየመጡ ነው፣ ዓለም በሁለት ጎራ እየተከፈለች ነው ላለው ነገር የሰሜን ኮሪያ ሩሲያ ውስጥ ገብቶ መዋጋት ይሄንን እያጠናከረው ነው። በመቀጠልም ደግሞ ኢራንን ከዚህ ጋር ስናካሄድ መልክ እየያዘ ፊት ለፊት እየመጣ መሆኑን አመላካች ይሆናል ወይ?
ይሄ ከተሰመ በግልጽ ወጥቶ ያው ትብብራቸው በአደባባይ ሲታይ የቆየ ነው። አሁን ከዚህ የሰፋው ነገር በተለይ አሁን ዶናልድ ትራምፕ ወደ ስልጣን ከመምጣታቸው ጋርና በመጀመሪያው የስልጣን ዘመናቸው በኢራን ላይ ኢራንን ላይ ኃይል ነው፣ ኢራንን የሚቀጣ ተጽዕኖ እንጂ የሚያግባባ አካሄድ አያሳምናትም የሚል የፖሊሲ አቅጣጫ በመያዝ ማዕቀቡን መልሰው የጫኑባት እና ዋነኛ ይህንን እኛ የተጋትሮ ተራዳ የሚባለውን የኢራን ክንድ የዘረጉትን ዋናውን የኢራን ወታደራዊ የኢራን አብዮታዊ ዘብ የውጭ ይሄ አልኩድስ የሚባለው አዛዥ የነበሩትና በሀገሪቱ ከአያቶላው ቀጥለው በሁለተኛ ደረጃ የሚታዩትን ሁሴን ሱሌማኒን የገደሉ ናቸው ወይም ያስገደሉ ናቸው ዶናልድ ትራምፕ። ያን ያህል እንደገና አሁን ደግሞ በምርጫ ዘመቻ ላይ ያሉ ኢራን እሳቸውን ለማስገደል በተደጋጋሚ መሞከሯን ሲአይኤ መርጇል። እና በዛ መረጃ መሰረትም ልዩ የጥበቃ detail እንዲደረግላቸው አስፈላጊ ሆኖ በዛ ሁኔታ አሁንም በዛ ሁኔታ ነው የሚገኙት። በነገራችን ላይ ኢራን የዩናይትድ ስቴትስ አሜሪካንን ሪፐብሊካናዊ ፕሬዚደንታዊ ተወዳዳሪን ለመግደል በመፈለግ ጥረቶች እያደረገች ነው ተብሎ የተያዘ ነገር ነው። ይሄ በማንኛውም መንገድ ከባድ ነው። አሁን እንዲህ የተባሉት ሰው ናቸው ምርጫ አሸንፈው የሀገሪቱ ፕሬዚደንት የሚሆኑት። ስለዚህ ይቀጥላሉ ያሉት ከዚህ በፊት ኢራን ላይ ያደረግኩትን ከባድ ተጽዕኖ እደግመዋለሁ ነው ያሉት። ስለዚህ ቅድም እንዳልኩ ደግሞ አንዱ ለምሳሌ ያክል እስራኤል በራሷ በኩል ዝግጅት እያደረገች መሆኗ የተገለጸ ነገር ነው። የአየር መከላከያ ስርዓቷን አስቀድመን ስለመታን፣ የቦሊስቲክ መሳሪያ ማምረቻውን አስቀድመን ስለመታን አሁን ዋነኛው የህልውናችን ስጋት ሊሆን የሚችለው የኢራን የአቶሚክ ቦምብ ambition የመያዝ መሻትን ልንገለው የምንችለው የኒውክሌር ማብላያውን በመደምሰስ ነው በሚለው መሰረት የእስራኤል አየር ኃይል አሁንም በልምምድና በዝግጅት ላይ ነው የሚገኘው። ክፍት ነው እና አንዱ ሲባል የነበረው ምናልባት even የዶናልድ ትራምፕ መንግስት ወደ ስልጣን ከመምጣቱ በፊት በጆ ባይደን የመጨረሻ ሳምንታት ላይ ሊያደርገው ይችላል የሚል ነው። አለበለዛ ግን የዶናልድ ትራምፕ መምጣትን እየጠበቁ ነው የሚል ነው። ስለዚህ ዶናልድ ትራምፕ ወደ ስልጣን ከመጡ በኋላ መካከለኛው ምስራቅ ውስጥ በዋነኛነት ያራምዳሉ ተብሎ የተጠበቀውና የቅርብ ሰዎቻቸውም የተናገሩት Abraham Accord የሚባለውን በሳውዲ አረቢያና በእስራኤል መካከል የይፋ ዲፕሎማቲክ ግንኙነት ለመክፈት አፋፍ ተቃርቦ የነበረውን ሂደት ማስቀጠል እንደሆነ ተገልጿል። ይሄንን Abraham Accords የሚባለውን ደግሞ የጀመሩት ራሳቸው ዶናልድ ትራምፕ ናቸው። የዛ ጅማሬ በጆ ባይደን ጊዜ አሽቶ እስራኤል ከተባበሩት አረብ ኤሚሬት፣ ከባህሬን፣ ምን ያህል ልክ እንደሆንኩ አላውቅም። እዚህ ጋ አንድ ሰላጤ ሀገር አለ። እንዲሁም ደግሞ ከሱዳን ጋር በሂደት ላይ ያለ ነው ይሄ ችግር የተፈጠረው። ሌላው ሀገር ሞሮኮ ወይ አልጄሪያ፣ ሞሮኮ ወይም አልጄሪያ ጋር እንዲህ አይነት የዲፕሎማቲክ ግንኙነት ተሰርቷል። እና አሁን ይሄንን አጠንክረው እንደሚከተሉና ለግብ እንደሚያደርሱ ነው ዶናልድ ትራምፕ የገለጹት። በዚህ በኩል ይሄንን ሲያደርጉ በዋነኛነት ከጀርባ ያለችውን ኢራን ላይ ግን የኒውክሌር ambition ኗን 100% እንድትተው ለማድረግ በጉልበት በማግባባት ሳይሆን በእርምጃ፣ ማዕቀብም በለው ወታደራዊ እርምጃም በለው እንደዚህ ሁኔታ የተቀመጡ ናቸው። ይህ በእንዲህ እንዳለ ነው አሁን የኢራኑ ፕሬዚደንት ምንድነው ሞስኮ ተጉዘው በክሬምሊን ከራሽያ ጋር ወታደራዊና ሳይንሳዊ ትብብር፣ strategic ትብብር የተፈራረሙት። ባይገርምህ እኚህ ሰው ስልጣን የያዙት በነሐሴ ወር ውስጥ ነው፣ ይቅርታ ሐምሌ ወር ውስጥ ነው።
ሶስተኛቸውን አሁን ወደ ራሽያ ሲመጡና ከቭላዲሚር ፑቲን ጋር ሲነጋገሩ በሀገራችን መካከል ያለውን ግንኙነት solidify የሚያደርገው ነው ነው ያሉት። መሰረቱን የሚያደድረው ነው ነው ያሉት። ስለዚህ ራሷ ኢራን ደግሞ የተቀጽላ ኃይሎቿ በወሳኝነት ስለተመቱ ከደማስቆ እስከ ቤሩት ስለወደቀ ከፍተኛ ስጋት አላት ብቻዋን የቆመችው እና በዚህ ሰዓት ላይ የኒውክሌር ቦምብ የመስራት ፍላጎቷ የህልውና ጉዳይ ያክል ነው። አንዳች ተገን ትፈልጋለች እና በዚህ መካከል ነው እንግዲህ ቭላዲሚር ፑቲን ምናልባት የዚህ ተገን ሰጪ የመሆን እርምጃ በመውሰድ ይሄንን አጠቃላይ የሆነ ወታደራዊና ሳይንሳዊ እንዲሁም የባህልና የትምህርት ትብብር የተፈራረሙት ኢሳያስ። ሌላው ቅድም ያነሳኸው
አለም፣ ወደ ቅድሙ ስመጣ አራት አታካም ዩክሬን ተኩሳለች። በተደጋጋሚ ይሄንን በማድረጓ ሩሲያም ደግሞ በተደጋጋሚ ማስጠንቀቂያ በመስጠት አልፋለች። ግን አንድ ነገር የምንረዳው አታካም የሚፈለገውን ውጤት አምጥቷል ወይስ አላመጣም ብለን ብንጠይቅ ምን አይነት መልስ ነው ማግኘት የምንችለው? አለም?
አላመጣም። አለማምጣቱ በተግባር የሚታይ ነው። ለምሳሌ አሁን ኩርስክ ውስጥ ራሽያ የሰጠችው መግለጫ 63.3 ማለት ዩክሬኖች በኢትዮጵያ ሐምሌ 30 በፈረንጅ August 6 ነው ይህን ጥቃት አድርሰው ኩርስክ ውስጥ ቦታ የያዙት እየያዙ የገቡት ማለት ነው። በዛን ጊዜ በጣም ድንገተኛ ስለነበረ ሊቆጣጠሩ የቻሉትን ቦታ ይዘው ቆይተው ከዛ በኋላ እንግዲህ የተለያዩ መከላከያዎች እየተደረጉ የተወሰኑ መንደሮችን አንድ ሁለት መንደሮችን ለቀው እየቆመ ከዛ 50,000 ጦር እንደገና ተሰባስቦ ሌላ ማጥቃት አድርጎ እንደገና ደግሞ ዩክሬን መልሼ ያጠቃው ብላ ብዙ ነገር ነበረበት። አሁን ያለውን figure ስናይ ግን ምን ማለት መሰለ፣ በሌላ አነጋገር አንደኛ ኩርስክ ውስጥ ዩክሬን መያዝ የቻለችው ቦታ እውነቱን ለመናገር strategic ፋይዳ አልነበረውም። ምክንያቱም እሱን ለመልቀቅ ይሄ እንዳይያዝብኝ ብላ ለመደራደር እሷ የተያዘባት ምድር የትየለሌ ነው። Almost 20% ግዛቷን የተያዘባት እና ኩርስክ ላይ በያዘችው ይዞታ መጠን ልታስለቀቅ የምትችለው እንደ ይሁን ቢባል እንኳ እዚህ ግባ ቢባል መሬት አይደለም። ይህም ሆኖ ከዚህ ላይ 63.3ቱን አስመልሻለሁ ማለት ራሽያ ምን ማለት መሰለ፣ ከግማሽ በላይ የሆነውን already ለቃለች ዩክሬን ማለት ነው። ስለዚህ አሁን ይህ የኩርስክ ዘመቻዋ ይሄን የሚባል ፋይዳ አለው ከተባለ እንደ ቢያንስ ቢያንስ ያን ሁሉ መደበኛ ሰራዊት ከዋናውና ልትቋቋመው ካልቻለች ጦር ግንባር ላይ ቀንሳ አምጥታ ኩርስክ ላይ አስገብታ ለመደራደሪያ የሚሆናት ሰፊ መሬት ይዛ ያንን ሰፊ መሬት ደግሞ አስጠብቃ ለድርድር ከደረሰች ይሄንንም መሬት የምለቀው ይሄ ሲሆንልኝ ነው ብላ መያዣ ልታደርገው ትችል ነበር ነው። አሁን ግን እንደሰማኸው ከያዘችው ኩርስክ ከያዘችው የቆዳ ስፋት ኢምንትነት አንጻር እሱንም ከግማሽ በላይ ማጣቷን ግምት ስታስገባ በጦር ግንባር በዶኔትስክ ግንባር ዛሬ የራሽያ መከላከያ ሚኒስቴር የሰጠው መግለጫ አራት ተጨማሪ መንደሮችን ይዣለሁ ይላል። አየህ፣ እነዚህ በካሬ ኪሎ ሜትር የሚቆጠሩ ቦታዎች ናቸው እና በተኩሱን አታካምን በተመለከተ ባለፈው ስድስት አታካምና 14 በአጠቃላይ አታካምና ስቶርም ሻዶ ድምሩ 14፣ 14ቱንም ራሽያ መታ መጣሏን አስታውቃለች። አሁን ደግሞ አራቱን። ስለዚህ ስታየው እነዚህን የምዕራብ ሚሳይሎች እውነቱን ለመናገር በአስተማማኝ እየመከተች ትገኛለች ማለት ነው። ስለዚህ የሚፈለገውን ውጤት አላመጣም ማለት ነው ለሚለው ጥያቄ አዎ አላመጣም።
የተባለው ምንድን ነው? አታካም ሚሳይልን ባገኝ፣ ስቶርም ሻዶ ሚሳይልን ራሽያ ላይ እንድጠቀም ብችል ከ300 ያላነሱ ኢላማዎችን በማውደም ቭላዲሚር ፑቲን የአየር ኃይል ሰፈሮች፣ የነዳጅ ማከማቻ፣ የወታደር ማከማቻ፣ የስንቅና የትጥቅ መስመር ያልተዘረዘረ ነገር የለም። ይሄ የ victory plan ውስጥ ሲቀርብ ማለት ነው። ይሄን በማድረግ ቭላዲሚር ፑቲንን እሺ እደራደራለሁ ብለው ወደ ጠረጴዛው እንዲመጡ አደርጋለሁ የሚል እኮ ነው አይደለ እንደ የነበረው victory plan። አሁን ግን ራሽያ ማነው ዩክሬን በጦር ግንባር ላይ በየቀኑ እግር እየነቀለች እግር እየነቀለች የመጨረሻዋ መፍረስ ነው እየጠበቀ ያለው። ፖክሮቭስክን አልፈው ዋናውን መንገድ ለመቁረጥ እየሄዱ ነው አሁን ያለን ዜና። አየህ፣ እነ ኩራኮቭ ተይዘዋል፣ እነ ቶረትስክ በግማሽ ተይዘዋል። ስለዚህ በመሬት ላይ በሚደረገው ውጊያ ብልጫው የራሽያ ነው። እንደገና አሁን ደግሞ ኩርስክ ላይ በዚህ ደረጃ እያስወጣቻት ከሆነ፣ አታካምና ስቶርም ሻዶውን በዚህ መንገድ እያመከነችው ከሆነ ዩክሬኖች እጅግ ተስፋ በሌለ ሁኔታ ነው የሚገኙት። ለዚህ ነው የኔቶ ዋና ጸሐፊ አሁን የሚደረግ ድርድር ሊኖር አይችልም፣ ይህን ነው እምቢ ማለት ያለብን። ምክንያቱም ጠረጴዛ ላይ ለድርድር ቀርባ የሚያከብራት ጠላት አይደለም አሁን ያለው ለምንድን ነው ለዩክሬን ገብቶሃል። በድብድቡ በተሰናዘራችሁ ጊዜ አንድ ሁለት ሰንዝራ አፍንጫውን ልትመታው ያልቻልከው ባላጋራ ከአንተ ጋር የሽማግሌ እርቅ ለምን ይቀመጣል? ምን እንዳታመጣበት እሱ ግንባርህን አሳብጦ ጥርስህን አውልቆ ገብቶሃል። በእርግጫ ሆድህን ብሎ መሬት ዘርሮህ እባካችሁ ተብሎ ለሽምግልና ሲጠራ አንተ ምንድን ነው እዛ ሽምግልና እኔ ላዳመጥህ ብችለው? አየህ። ስለዚህ ዩክሬን ወደ ሽምግልና እንድትመጣ፣ ወደ ድርድር እንድትመጣ፣ እንድትደመጥ፣ እንድትከበር ጠላቷም ሰምቶ ምን ማድረግ አለብኝ ብሎ እንዲያስብ፣ እንዲያወጣ፣ እንዲያወርድ ለማድረግ የሚያስችል ጥርስ ሳንሰጣት በፊት ወደ ድርድር ባበጠ ግንባር፣ በተሰነጠቀ ከንፈር፣ በወለቀ ጥርስ ወደ ድርድር እናስገባት አይገባም ብሎ ያሉት የኔቶ ዋና ጸሐፊው እና ይሄ ነው ኢሳያስ ዜና።
አለም፣ ለትንታኔው አመሰግናለሁ። መልካም ምሽት ይሁንልህ።
ላንተም። እንኳን ለከተራና ለበዓለ ጥምቀቱ በሰላም በጤና አደረሳችሁ። ከዱከም ሬስቶራንት በዱባይ በሚታወቅበትና ከኢትዮጵያ በሚያስመጣቸው ሰንጋዎቹ ታርዶና ተበልቶ በሞቀ በተንጣለለ ግቢው ማዕድ ተሰባስበን ቁርጡን፣ ጥብሱን፣ ክትፎውን፣ ወጡን በደስታ የምንመገብበት መገናኛችን፣ የባህል ያዘቦት ልዩ ውላችን፣ ልዩ ምሽታችን፣ የመስተንግዶ እርካታችን ነው። እንኳን አደረሳችሁ። ዱከም ሬስቶራንት በዱባይ በተንጣለለ ግቢው ለደንበኞች መስተንግዶ እስከ VIP በተዘጋጁ ክፍሎቹ ልዩ መታወቂያ በሆነው ከንጹህ ማር በተጣለ ማወራረጃ ብርዝ ጠጁ በቤቱ ያዝናናዎታል። ከያሉበት ከተማ ወደ ዱባይ ዱከም ልኳንዳ መጥተው በፈለጉት ኪሎ መጠን አስቆርጠው በዓሉን በቤቶ በደስታ እንዲታድሙ የሚያስችል ማለፊያ ሬስቶራንት ነው። ዱከም ሬስቶራንት 24 ሰዓት ይሠራል። በቂ ነፃ የመኪና ማቆሚያ አለው። ቁጥር 1 አልበረሃ፣ ቁጥር 2 አቡሄል ሴንቸሪ ሞል ፊት ለፊት። መልካም በዓል። ምን ልዩ የበዓል ቅናሽ መቼ? ለመጪው የገናና የጥምቀት በዓል ለተወሰኑ ቤቶች እስከ ተወሰነ ጊዜ ብቻ የሚቆይ ልዩ ዕድል አያመልጦ። መሃል አዲስ አበባ ቦሌ መድኃኔዓለም አትላስ መንገድ ፊት ለፊት ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታቸውን እየተፋጠነ አካባቢውንም እየቀየረው ነው። ከጋራ መገልገያዎቻችን ብታምኑም ባታምኑም በአጠቃላይ 7 ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች መዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። ለበለጠ መረጃ 6966 ወይም ሞባይል 0902 22 22 25 ወይም 26 ላይ ደውሉ። ሆሴ ሪል ስቴት ከቃል በላይ። ይህ አዋዜ ነው።
ማስታወቂያ የዕለት ገበያ መፈለጊያ ብቻ አይደለም። ማስታወቂያ ኢንቨስትመንትም ነው። ማስታወቂያ በሰዎች ሕሊና ውስጥ ክብርና ሞገስ የሚያኖርበት ኩራትም ነው። ለመሆኑ የአዋዜ ዕለታዊ የዓለም ስንክሳር የሚታወጅበት social media ዩቲዩብ በዚህ ረገድ አይነተኛ የማስታወቂያ መድረክ መሆኑን አስተውሏል? ዱከም እጃቸው በተመሰገነ ሼፎቻችን የተለያዩ የጾምና የፍስክ የሀበሻ ምግቦችን ከወዳጅ ዘመድ ጋር መጥተው የሚቋደሱበት ሬስቶራንት ነው። በአሜሪካ አዱሊስ ኢንተርፕራይዘስ የዘንድሮውን የ income tax filing ፍላጎቶን በብቃት ለማከናወን ተዘጋጅተን እየጠበቅኖት እንገኛለን። ያስተውሉ እንጂ የትኛውንም ምርትና አገልግሎት ለተጠቃሚው ሰተት አድርጎ ለማድረስ ትክክለኛው ቦታ አዋዜ ነው። በነገራችን ላይ ብዙዎች ማስታወቂያ አስነጋሪዎች እዚህ አንተ ላይ ባስነግር ስንት ሰው ይሰማኛል ይላሉ። የአዋዜ ምላሽ አንድ ከልቡ የሚሰማዎት ሰው ይኖራል የሚል ነው። ለምን መሰሎት? መልካም ዜና እንደ ሰደድ እሳት ይዛመታል። የእርሶ ምርትና አገልግሎት የሚያጠረቃ አንጀት የሚያርስ ከሆነና አንዱ ደንበኛ ከተመሰጠ ወሬው እንደ ሰደድ እሳት ጆሮ ለጆሮ ይዛመታል። በዘመኑ አነጋገር ሁሉም share ያደርገዋል። አዋዜ ላይ ይደውሉልን። 0911 2216 02 ወይም 0911 42 27 42። አዋዜ ዓለምነህ ዋሴ ዜና። አዋዜ ምርጫ ብቻ ሳይሆን ብልጫም ነው።